በአንድ ወቅት አንድ ንጉሥ አሽከሮችን ትልቅ ድንጋይ በመንገድ መሃል እንዲያስቀምጡ አስደረገ። ከዛም ወደ ቁጥቋጦ ሄዶ ተደበቀ። ከሚያልፉ ሰዎች ማን ይህን ድንጋይ ወደ ዳር ሊያንቀሳቅሰው እንደሚችል ለመመልከት። ይህንንም ንጉሱ እየጠበቀ ሳለ አንድ ትልቅ ባለጸጋ ሲያልፍ ድንጋዩን ዙሪያውን ከተመለከተ በኋላ ዞር ብሎ አለፈ። ከዚህም በመነሳት ብዙ ሰዎች ንጉሱ መንገዱን ነፃ መዘዋወሪያ ቦታ እንዳይሆን ስላላደረገው ተራገሙ። ነገር ግን ከነሱ መሃል ድንጋዩን ለማንሳት የሞከረ አንድም የለም። አንድ ቀን ግን አንድ ገበሬ በዛ መንገድ አትክልት ተሸክሞ እያለፈ ሳለ ድንጋይ ወዳለበት ሲቀርብ ገበሬው በጀርባው ተሸክሞት የነበረውን አትክልት አስቀመጠና ትልቁን ድንጋይ ከመንገዱ ፈቀቅ ለማድረግ ሞከረ። ከብዙ ልፋትና ድካም በኋላ ተሳካለት። ገበሬውም አትክልቱን ለማንሳት ሲል ንጉሱም በመንገዱ ዳር ካስቀመጠው ድንጋይ ስር ቦርሳ ተመለከተ። ቦርሳውም በውስጡ ብዙ ወርቅና በንጉሱ የተጻፈ ማስታወሻ ተመለከተ። ጽሑፉም እንዲህ ይላል፦ ወርቁ ትልቁን ድንጋይ ከመንገዱ ፈቅ ላረገው ሰው ይሆን ዘንድ የተሰጠ ስጦታ ነው። አያችሁ፣ በህይወት ውስጥ እያንዳንዱ የምናልፋቸው እንቅፋት ጥሩ አጋጣሚ ይዞልን ይመጣል፣ ራሳችንን የምናሻሽልበት። ሰነፍ ሲያማርር፣ ጎበዙ በቀና ልቡ በመልካምነቱና ፈቃደኝነቱ ጥሩ አጋጣሚዎችን ይፈጥራል። ስለዚህ እያንዳንዱን ችግሮችን እንደ ጥሩ አጋጣሚ እድል በመመልከት ከነበርንበት የተሻለ ልንሆን ይገባል። ውድ ቤተሰቦች፣ ይህን ቪዲዮ እስከ መጨረሻው ድረስ ስላያችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እንዲሁም ለሌላው ሰው ይዳረስ ዘንድ share ማድረጋችሁን አትርሱ። መልካሙን ሁሉ ተመኘሁ።